የዓለም አትሌቲክስ ሻምፒዮና ከጥቂት ወራት በኋላ በእኛ ወደ ነሐሴ አይጠጋም፣ ሐምሌ ላይ፣ ሐምሌ አካባቢ ይደረጋልና እሱን አስመልክተን እንግዲህ በዓለም አትሌቲክስ ሻምፒዮና ካለን ታሪክ ጋር አዛምደን አሁን ላይ ምን መደረግ አለበት በቀጣይ በቀሩት ጊዜያት የሚሉትን በስፋት የምናነሳ ይሆናል። እዚህ አንድ ባለሙያ ጋብዘናል። አድማጮቻችን በተለይ በአትሌቲክስ ዘርፍ በትልቁ ታውቋቸዋላችሁ። አቶ ዱቤ ጅሎ እዚህ ስቱዲዮአችን ይገኛሉ። ልምዳቸውን ያካፍሉናል። በዓለም አትሌቲክስ ሻምፒዮና በተለያየ ኃላፊነትም እንዲሁም ተካፍለውም እንግዲህ ውጤታማ ሀገራችን እንድትሆን ትልቅ አበርክቶ ያላቸው ባለሙያ ናቸው። እንግዲህ እሳቸው በተለይ በፊት ከነበረው ነገር፣ ከመጣንበት አመጣጥና አሁን ላይ ደግሞ መደረግ ስላለባቸው ነገሮች በስፋት የምናነሳ ይሆናል። እንዲሁም አሁን እየተደረጉ ስላሉ ዝግጅቶች ደግሞ በፌዴሬሽኑ ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራንም በቀጥታ የስልክ መስመራችን አስገብተን ሀሳቦችን የምንለዋወጥ ይሆናል ማለት ነው። የተከበራችሁ አድማጮቻችን እናንተም በ8288 ሀሳቦቻችሁን ልታካፍሉን ትችላላችሁ። በዘንድሮ የዓለም አትሌቲክስ ሻምፒዮና ምን ትጠብቃላችሁ የሚለውን ማለት ነው። በእርግጥ እስካሁን እነማን ይሳተፋሉ የሚለው ዝርዝር አልወጣም። ከጥቂት ቀናት በፊት ምንድን ነው የወጣው? በሄንግሎ የ10,000 ሜትር ማጣሪያ በሁለቱም ጾታ እነማን እንደሚወዳደሩ ብቻ ነው ያወቅነው። በቀጣይ በየርቀቶቹ ኢትዮጵያን የሚወክሉ አትሌቶች እነማን ናቸው እስካሁን አልታወቁም። ይህም ምክንያቱ ምንድን ነው? በኋላ ላይ እንጠይቃለን፣ ሀሳቦችን እናነሳለን። ይሄን እስካሁን አለማሳወቃችንስ የሚያመጣብን ችግር ይኖር ወይ? ይህንንም በስፋት የምናነሳ ይሆናል ማለት ነው። አብዩ ታይበሌና እኔም ሸዋንግዛው ግርማ መረጃዎችን ወይም ውይይቱን በመምራት አብረናችሁ ቆይታ የምናደርግ ይሆናል ከእንግዳችን ከአቶ ዱቤ ጅሎ ጋር በመሆን ማለት ነው። ሁለታችሁንም በጋራ እንግዲህ እንኳን ሰላም መጣችሁ ላለው አብዩ ማንተም ጭምር ማለት ነው።
አመሰግናለሁ።
በጣም thank you፣ አመሰግናለሁ። በጣም።
ራቅ ብለዋል። እንግዲህ በኮሚሽነር ደረጃ ይሄ አወቃቀሩ ከባህልና ስፖርት ከመባሉ በፊት በኮሚሽነር ደረጃ ሲሰሩ ነበር አቶ ዱቤ ጅሎ። ከዛም በአትሌቲክስ ፌዴሬሽን፣ በአትሌቲክሱ ደግሞ በጣም ረዥም ጊዜ እንግዲህ ሙያቸውን እንግዲህ አበርክተው ሀገራችን በአትሌቲክሱ በዚህ ደረጃ እንድትታወቅ የራሳቸውን አሻራ ካስቀመጡ ሰዎች መካከል አንዱ ኖትና አሁን ግን ጠፋ ብለዋል። ወይ እኛ ፈልገን ስላልመጣን ነው?
አይ፣ አልጠፋሁም አለሁ። አልጠፋሁም። እናንተም ያፈለጋችሁኝ አይደለ?
እንግዲህ ብዙ ነገር እናነሳለን አቶ ዱቤ። በተለይ ያው አትሌቲክስ ሲነሳ በትልቁ ከምናነሳቸው ስሞች መካከል አንዱ እርስዎ ኖትና በዚህ በዓለም አትሌቲክስ ሻምፒዮና ከእንግዲህ 1983 ጀምሮ እንደ ኤሮፓ አቆጣጠር በሄልሲንኪ ከተጀመረ በኋላ ኢትዮጵያ በተለያዩ ጊዜ ተሳትፋ በርካታ ሜዳሊያዎችን ያመጣችበትና ራሷንም ያስተዋወቀችበት ትልቅ ውድድር ነው እውነት ለመናገርና ምንም እንኳን የምንሳተፍባቸው ርቀቶች ውስን ቢሆኑም በነዛ ውስን
በመጀመሪያው ተሳትፎዋን ባዶ እጇን አልተመለሰችም።
በነዛ ውስን ርቀቶችም ቢሆን ኢትዮጵያ በትልቁ ዓለም እንግዲህ ከዓለም ጋር የተዋወቅንበት መድረክ ነውና ለእኛ ትልቅ ነገራችን ነው ይሄ የዓለም አትሌቲክስ ሻምፒዮና። እንደው በተወሰኑ ደረጃ እሱን እናንሳውና እንግዲህ በውይይታችንም ጣልቃ የተለያዩ ጉዳዮችን ከነበሩት ውጤቶችም ጋር አያይዘን የምናነሳ ይሆናል። አብይ።
መልካም ነው። እንግዲህ አቶ ዱቤ እንኳን ደህና መጡ በድጋሚ ብለናል። ያው ቀደም ብሎ ባልደረባዬ ሸዋንግዛው እንደገለጸው በተለይ በኢትዮጵያ አትሌቲክስ ታሪክ ውስጥ የቴክኒክ ክፍሉን ለረጅም ዓመት በመምራት፣ የቴክኒክ ክፍሉ ማለት basic ነው፣ የአትሌቲክሱ የጀርባ አጥንት ነው። አሁንም በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ እንደ ተቋም ትልቁ ክፍተት የሚመስለኝ ቴክኒክ ክፍሉ ባዶ መሆኑ ነው። ማለት በእርግጥ በተወካይነት የሚመራው አካል አለ ይታወቃል፣ በተደራቢነት። ነገር ግን ደግሞ የቴክኒክ ክፍሉ አሁን ጠንካራ ባለሙያ ራሱን ችሎ ያን የሚመራ ያ ብቻ ኃላፊነቱ የሆነ ሰው አለ ብዬ አላስብም። እና አሁን የምናስተውላቸው ክፍተቶችም ይሄ ይመስለኛል። እና እንደ አቶ ዱቤ አይነት ጠንካራ ሰው በዛ የቴክኒክ ክፍል ውስጥ መኖር አለበት የሚል እምነት አለ። በዚህ አጋጣሚ ቅድም ግን ሸዋ ያነሳውን ጥያቄ እንደው ማለት እንደ መግቢያ እንድናደርገው እንደው አቶ ዱቤ ሲባል አሁን ብዙ የአትሌቲክስ አፍቃሪ በእርግጠኝነት ያው ያውቀዎታል፣ ቢያንስ በአካል እንኳን ባያውቅ በስም ያውቃልና አቶ ዱቤ ከኢትዮጵያ አትሌቲክስ ፌዴሬሽን ከወጡ በኋላ በሚኒስትር ዴኤታ ደረጃ በሀገር አቀፍ የኢፌዴሪ ባህልና ስፖርት ሚኒስቴር የተባለው አሁን እዛ ነበሩና የእሱን ስራ ኃላፊነቱን ካቆሙ በኋላ ግን አሁን ምን እየሰሩ ነው?
ከስፖርቱ ቅርበት አለዎት ወይስ በርቀት ነው እያዩ ያሉት ወይስ እንዴት ነው? ያው እኛ ፈልገን አምጥተናል፣ ግን ምንድን ነው እያደረጉ ያሉት አሁን አቶ ዱቤ? በዚህ እንጀምርና በቀጥታ ወደ አነሳነው ርዕሰ ጉዳይ ላይ ወደ ውይይታችን እንገባለን ማለት ነው።
በመጀመሪያ ደረጃ really እናንተን በጣም አመሰግናለሁ አዲስ ሚዲያ ኔትወርክ ስለጋበዛችሁኝ። ምክንያቱም ባለሙያም ስለሆንኩ ለምን ጠፋ በርካታ ዓመታት በሚዲያም በተለያዩ አህጉራዊና ዓለም አቀፋዊ ውድድሮችን ስመራም ስለነበረና ስሳተፍም ስለነበረ በአትሌቲክሱ ዘንድ የት አለ ብሎ መጠየቃችሁ እኔ በጣም appreciate አደርጋለሁ። ምክንያቱም እኔን ደግሞ ከስፖርት መለየትም አትችልም። ያው ማንም ቢሆን እኔ አሁን ያው እንደምታውቁት ያው የኢፌዴሪ መንግስት ያው ጥር 14 ዓመተ ምህረት 2012 በኢፌዴሪ ስፖርት ኮሚሽን ምክትል ኮሚሽነር አድርገው ነው የሾሙኝ። እዛ ሰፊ ስራ ስሰራ የነበረ ያ መንግስት ከአትሌቲክስ ዳይሬክተር ነበርኩ ለበርካታ ዓመታት፣ ለ20 ምናምን ዓመታት ያው ይታወቃል እሱ፣ ይሄን ብዙ መተንተን አያስፈልግም። ከዛ ኮሚሽን መጥቼ በርካታ ስራዎችን ከባልደረቦቼ ጋር ሰፊ ስራ ሲሰራ ነው የነበረው። ያው የኮሚሽኑ ሂደት ያው አደረጃጀቱን በጣም ከፍተኛ እልህ አስጨራሽ ነበረ። ያው እዚህ ኮሚሽን አለ፣ እዛ ባህልና ቱሪዝም ደግሞ የራሱ አደረጃጀት አለው፣ ሌላ ሌላም አለ። ያ ሁሉ ተቋቁመን በርካታ ስራዎችን ፌዴራል ስፖርት ኮሚሽን እንደ ኮሚሽን ሆኖ የሚቆምበት ሁኔታ ምን መስራት role ኡን እንኳን የማይታወቅ ኮሚሽን ነበር። Role የኮሚሽን role ምንድን ነው የሚሰራ activity ውስጥ ገብቶ ሲሰራ እንደነበረና ያንን ሁሉ ለማስተካከል ሰፊ ስራ ተሰርቷል። ከማደራጀት አኳያ እኔ እዛ ነው ሲሰራ የነበረው። እንግዲህ ያው መዋቅሩንም በአዲስ መልክ መንግስት እንዳዋቅር ራሳችን አስጠንተን የሰጠንበት ሁኔታ ነው አለው። ሌላ ደግሞ በጣም appreciate የሚያደርገው ያው ስፖርት ኮሚሽን አሁን እንደዛ አይነት አደረጃጀት ወጥቶ ባህልና ቱሪዝም ቢሆንም ጥሩ ነው።
በሚኒስትር
ደረጃ መሄዱ የተሻለ ነው የሚሆነው። እንግዲህ እዚያ ላይ መንግስት ያሰበውን አስቀምጧል። አሁን እዛ ነበርኩኝ። አሁን ደግሞ እየሰራ ያለው ያው ትልቁ የህዝብ ተወካዮች ምክር ቤት ለሶስተኛ ጊዜ ተመራጭ ነኝ። እንግዲህ እዛው እድሜ ጠገቡ ነኝ ማለት ነው በአትሌቲክስ። ስለዚህ ድርጅቴን ወክዬ በአሁኑ ሰዓት ህዝብ ወክዬ ህዝብ ተወካይ ሆኜ በሰፊ ስራ እየሰራ ነው። ህዝብ ጋር ነኝ ያለሁት። ሄጄም እያወያየው ከዛ በኋላ ስራን በሚገባ በአግባቡ ስፖርቱ ላይ አሁን ብዙ ያን ያህል participatory አይደለሁም። ከኦሎምፒክ በኋላ ያው ስራውን እንግዲህ ለወደፊት ምን ማድረግ አለብን የሚለው የመንግስትን አቅጣጫም እየጠበቅኩም ስለሆነ ከዛ በኋላ ደግሞ ወደሚፈለገው ስራ ውስጥ ለመግባት ነው ያለሁት እና አሁን የህዝብ ተወካዮች ምክር ቤት ውስጥ ነው ያለሁት።
ብዙ ጊዜ አብዩ እንደዚህ ባለሙያዎቻችን እንግዲህ ከዛ ወይ ከአመራርነት ወይ ከስፖርቱ ትንሽ ራቅ ሲሉ የመተው የመርሳት ነገር አለ እና እንደው በትልቁ መጠየቅ የምፈልገው እዚህ እንግዲህ በሙያው ትልቅ ልምድ አሉት አቶ ዱቤ፣ እንደው ልምድ ወይም አለ አይደለም ምክር ፈልጎ የመጣ ባለሙያ እንደው ይኖራል የሚለውን እንደው ብናነሳ ደስ ይለኛል።
እንትኑ ያው አስቸጋሪ ነው። አንደኛ ስፖርታችን ራሱ አልበለጸገም፣ አላደገም። እንደምታውቀው በጣም ከፍተኛ የሆነ ብዙ ሊያስጨራሶች ነገሮች አሉ። እሱ ለወደፊት እንናገራለን። እኔ ያው ልክ ከኢፌዴሪ ማነው ከአትሌቲክ ፌዴሬሽን እንደወጣው ያው ደራርቱ ኦሎምፒክም እንዲሄድም ከዛ በኋላ ደግሞ እንዲረዳትም ከፍተኛ ጥረት ነው ያደረገችው። በዛ ሂደት በርካታ ስራዎችን ሰርቼ ሰጥቻቸው ነበረ። ኦሎምፒክ እኔ እንሂድ ባልኳቸው መንገድ ቢሄዱ ኖሮ ያ ሁሉ ችግር አይፈጥርም ነበር። ከአደረጃጀት ጀምሮ፣ ከስልጠና ጀምሮ፣ document ከማዘጋጀት ሁሉ ጀምሮ፣ presentation ከማድረግ ሁሉ በቪዲዮ ቀርጬ ቁጭ አድርጋለሁ። Acclimatization እንዴት አትሌት ማድረግ አለ፣ ይሄንን አሁን ስራ ካልሰሩ አትሌትማ ውጤታማ እንደመሆን አረጋግጬ የሰጧቸው ነገሮች ነበሩ። ስለዚህ እሷን በዛ አጋጣሚ ያው ከዛ በኋላ ያለው gap ቢኖርም gap ኦች ቢኖሩም ያ gap ኡን እናጠባለን የሚል እምነት አለ።
በነገራችን ላይ አሁን ኦሎምፒኩ በአትሌቲክስ ወዳድ አፍቃሪ የሆነው ማህበረሰብ ከብዙ ዓመታት በኋላ እጅግ ቅር የተሰኘበት ነው። የቶኪዮ ኦሎምፒክ ቅርብ ነው እንደምናስታውሰውና በኦሎምፒክ ሲነሳ የኦሎምፒክ ስፖርቶች ብዙ ቢሆኑም እኛ ውጤታማ የሆንበት የምንታወቅበት ደግሞ ያው አትሌቲክስ ሩጫ ነው። ሩጫ የሚባለው ዘርፍ በራሱና በአትሌቲክስ ፌዴሬሽን በኩልም ውድቀቱ አብሮ ነው የሚነሳው። ለምሳሌ ጉዳዩ የኦሎምፒክ ኮሚቴ ቢሆንም ሩጫ ስለነበር የሚጠበቀው በአትሌቲክስ ፌዴሬሽን በኩልም ትችቶች ነበሩና የዓለም ሻምፒዮና እንግዲህ አሁን ከፊታችን እየጠበቀ ነው። በእርግጥ background ኡን መጀመሪያ እንመለከተዋለን። የዓለም ሻምፒዮና ላይ የመጣንባቸው መንገዶችን በእርግጠኝነት በጣም በርካታ ጉዞዎችን በቡድን መሪነትም ሆነ በቴክኒክ ኃላፊነት እንደመሩ ነው የሚገባኝና ምንድነው እስኪ ወደ ኋላ እንመለስና በዓለም ሻምፒዮና የነበረን ውጣ ውረድስ እንዴት ነበር? የሚያስታውሷቸውን ነገሮች እስኪ እናንሳ።
አዎ፣ በጣም ኢትዮጵያ ከምትታወቅባቸው የውድድር አይነቶች አንዱ ዓለም ሻምፒዮና ነው። ሁለተኛ ኦሎምፒክ ነው፣ በዓለም ደረጃ ማለት ነው። ከዛ ባሻገር እንደገና ደግሞ አፍሪካ ሻምፒዮና እና መላ ጨዋታ ነው። ሌሎች በየደረጃ አሉ የዓለም ሻምፒዮናዎች። የታዳጊ ወጣቶች ሻምፒዮና አለ፣ የዓለም ሻምፒዮና፣ የዓለም ወጣቶች ሻምፒዮና አለ፣ የዓለም cross country አለ፣ የዓለም indoor games አለ፣ ይሄ ቤት ውስጥ የዓለም 21 ኪሎ ሜትር አለ።
የቤት ውስጥ ውድድር፣
ዋናው ግን በጣም ትኩረቱና እጅግ በጣም ዝግጅት የሚጠይቅ senior ኡ ነው። ደረጃ የሚሰጠው፣ ስታንዳርድ የሚሰጠው በተለይ የዓለም ሻምፒዮና እንደምታውቁት ከሄልሲንኪ ጀምሮ እኛ ከፍተኛ ውጤት ስናስመዘግብ ነው ነበረው። በተለይም እኔ የሚያስታውሰው የፈረንሳዩ የነበረው፣ ፈረንሳይ ላይ የነበረው የዓለም አትሌቲክስ ሻምፒዮና በ10ኛው ዓለም ሻምፒዮና በፈረንሳይ ላይ የተደረገው የነበረውን፣ ሄልሲንኪ ላይ የነበረውን 10ኛው 10ኛ ነው።
2-3 ማለት ነው። 2005
ዘጠነኛ ደግሞ ፓሪስ ነው።
ፓሪስ።
እነሱ ደግሞ ማነው በጣም ከፍተኛ የሆነ ውጤት ነው የተመዘገበው። ከዓለምም ከአፍሪካም አንደኛ ነው ማለት ነው። ከዛ በኋላም ደግሞ መሀል ላይ ደጉ ላይ ትንሽ gap ኦች ነበሩ። ከዛ በኋላ ያንን gap አስተካከል ነው። እኔ ዘጠኝ የዓለም ሻምፒዮና መርቻለሁ። አንድ የዓለም ሻምፒዮና ተካፍያለሁ ደግሞ
በተወዳዳሪነት።
በሯጭነት ማለት ነው። በዚህ ሂደት እጅግ በጣም ዝግጅት የሚጠይቅ፣ ከፍተኛ challenge ያለው፣ coaching staff መጠናከር ያለበት፣ technical staff ኡ በከፍተኛ ደረጃ መጠናከር ያለበት፣ የስልጠና ዲዛይን ፕሮግራሞቹ ወጥቶ የዝግጅት፣ የቅድመ ውድድር፣ የውድድር ሰዓቶችን ተስተካክሎ የሚሰራበት፣ international ውድድሮች ተዘግቶ፣ እኔ የሚያውቀው ማለት ነው። International ውድድሮች ተዘግቶ ግፋ ብል ለአንድ ዓመት፣ ለአንድ ወር 2 ወር አካባቢ ተዘግቶ ዝግጅት የምታደርግበት ከፍተኛ የሆነ ዝግጅት ነው የሚጠይቀው። ምክንያቱም ዓለም አለ የሚባል አትሌቶችን የሚያሳትፉበት። ሁለተኛ ነገር ደግሞ ኢትዮጵያ በዚህ ውድድር ማግኘት የሚገባውን ነገር በርካታ ነገሮች አሉ። ለምሳሌ እኛ በአዲዳስ negotiation ብትል፣ በተለያዩ ድርድሮች ብትል አትሌቶች በሚያስመዘግቡት ሜዳሊያና ውጤት ነው። ሜዳሊያና ውጤት ነው። ያ ውጤት ካላመጣ ደግሞ፣ እዛ ካላስመዘገብከው ደግሞ አሁን የምታገኘው ዶላሮች፣ አሁን የምታገኘው ሀብት ታጣለህ ማለት ነው። ለምሳሌ እኛ እንደምታውቁት ያ ፌዴሬሽን ፌዴሬሽን አልነበረም። እኔ አትሌት ተወካይ ሆኜ ደራርቱ ጋር አብረን እዛ ስንገባ ወንበሩ እንኳን መቀመጫ ወንበር የሌለው ፌዴሬሽን ነው ለዚህ ያበቃል። መስዋዕትነት ከፍያለሁ። እኔ በተለይ እንደ ማንኛውም ሰውን ሳይዝረከረክ ሳይበላሽ ሀብት አፍርተን፣ ገንዘብ አፍርተን፣ development ሰርተን ከላይኛው እስከ ታችኛው ድረስ ፌዴሬሽኖችን፣ ፕሮጀክቶችን፣ አካዳሚን፣ ከዛ ባሻገር ደግሞ international ውድድሮችን በከፍተኛ ደረጃ ተወዳድረን ጥሩ ውጤታማ ስንሆንበት ነበሩ። Gap ኦች የሉም ማለት አይደለም በዚህ ሰዓት። ስለዚህ ዛሬ ፌዴሬሽን የሚመሩ አካላቶች ያ በተሽከርካሪ ወንበር ላይ ነው ቁጭ ብሎ፣ የአትሌቶቻችን ላብ ነው እንጂ በሌላ መንገድ አይደለም። እና ትልቅ challenge የነበረበት ሂደት ነው ያለው። ያ ሁሉ አሳልፈን አሁን በተረጋጋ ሁኔታ ነው ያለው። አሁን ያ ምንድነው ተቋማዊ አካሄድ ነው መሄድ አለበት። የ world ሻምፒዮና አገራዊ ውድድር ነው። አሁን ሰዎች የሚገነዘቡት international ውድድርና ዓለም አቀፍ የቦስተን ማራቶን፣ ሮተርዳም ማራቶን፣ track meeting ኦቹ personal ውድድር ነው። ውስን አትሌቶች የሚሳተፉበት ነው። እሱ ምንም የምታሞላበት ነው። የኢትዮጵያን ስታንዳርድ የምታስቀምጥበት አይደለም። ደረጃ ሜዳሊያ የምታስቀምጥበት አይደለም። ከዛ ውስጥ ጥሩ ጥሩ የወጡትንና ውጤታማ ሊሆኑ የሚችሉ አትሌቶችን አምጥተህ ኢትዮጵያን ወክሎ እንዲሮጡ የምታደርገው ነው እሱ። ያ ውድድር እንትን ዋና ግን ትኩረቱ concentrate ኡ ይሄ ነው። ኢትዮጵያን ባንዲራ የምትሰቅልበት፣ ኢትዮጵያ በዓለም አደባባይ የምታውቅበት ይሄ ነውና ዓለም ሻምፒዮና ቀላል ይመስላል ሰው፣ እጅግ በጣም ከባድ፣ ከ selection ጀምሮ፣ ከአትሌት ምርጫ ጀምሮ፣ ከ coaching ምርጫ ጀምሮ technical staff ኡ very strong መሆን አለበት። ከቦርዱ ደግሞ ጠንካራ መሆን አለበት። ቦርዱና technical ኮሚቴው fighting ነው። እኔ አሁን ለምሳሌ ከቦርዱ ጋር ትንቅንቅ ነው ሁሌ። እኔ ከአሰልጣኞች ጋር ትንቅንቅ ነው። ምክንያቱም አሰልጣኙ በአሁኑ ሰዓት አሰልጣኝ አለ ብዬ እኔ የሚገምተውም የለም። ምክንያቱም በተለያዩ መንገዶች ተበታትኖ ያለው ክለቡ ግማሹ ክለቡን አፍርሶ አንድ አዎ፣ national ቡድን አሁን national ማሰባሰብ ትችላለህ።
የ national team ቡድኑ ፈርሷል።
እየሰሩ አሁን በግልም በክለብም በንም አሁን national team ኡን world ሻምፒዮና ሲደርስ እየተቀመጠው document አለ። ከዚህ በፊት ዓለም ሻምፒዮና ሲቀር ምን ያህል ጊዜ ይገባሉ? ለምሳሌ 60 ቀን ነው እኛ ያስቀመጥነው። 60 ቀን ቀላል አይደለም። የዝግጅት፣ የቅድመ ውድድር፣ የውድድር competition ን calculation ሰርተህ ታዘጋጃለህ። ችግር የለውም። እና ይሄ ያለበት ሁኔታ ነው ነበረው። እንግዲህ ያው እኔ ትዝ የሚለኝ የሄልሲንኪ 10ኛው የዓለም አትሌቲክስ ሻምፒዮና አትሌቶቻችን ከፍተኛ challenging ም ነበረ። ያልተግባባንባቸው መንገዶችም ነበሩ። ትልቅ የሆነ ጦርነት ነበረ። እኔ በዛን ጊዜ የቴክኒክ ኃላፊ ሆኜ ቴክኒክ ኮሚቴም ሰብሳቢ ስለነበርኩ እዛ ገብቼ ያልሆኑ ሰዎች ጋር ሲያጋጩኝ ከፍተኛ መስዋዕት አሰልጣኞችን፣ አዳዲስ አሰልጣኞችን እንዴት ሲያመጣ አዳዲስ አሰልጣኞች እንዴት ይመጣሉ የሚሉ ነባር አሰልጣኞች ጋር ከፍተኛ fighting የነበረበት ትልልቅ የሆነ ውዥንብር የነበረበት ነው። ነገር ግን ውጤታማ የሆንበትና የኢትዮጵያ መንግስት charter አውሮፕላን የላከበት ዘመን ማለት ይችላል። እኔ ከአውሮፕላን ስወርድ ብሞት ይሻለኛል ነው አልኩት። እኔ በመሰረቱ ያው መራውን እንጂ እኔ አሁን ሽልማቴም ገንዘቤም ሀብቴም የኢትዮጵያ ውጤት ነው። ሌላው መሬቱን ሲቀራምትም ምንም አትሌቶቻችን በውጤታቸው ቢያገኙም በዛን ጊዜም ደግሞ ምን እንደተሰራም ስለማውቅ አሁን መናገር ስለማልፈልግ እና ስለዚህ ይሄ የነበረበት ሁኔታ ነው። ዓለም ሻምፒዮና ቀላል አይደለም። Star የነበሩ እኔ የመራኋቸው እኔ አሁን ለምሳሌ ይኮራለሁ። ሁለተኛ ነገር ደግሞ አይቆጨኝም። እስከሚበቃው ድረስም አትሌቲክስ መርቻለሁ። እምቅ የሆኑ አትሌቶችን እነ ደራርቱን፣ እነ ኃይሌ ገብረስላሴን፣ እነ ገዛኸኝ አበራን፣ እነ ጥሩነሽ ዲባባን፣ እነ መሰረት ደፋሪን፣ እነዚህ የሆኑ እነ ስለሺ ስህን፣ እነ ገብረእግዚአብሔር ገብረ ማርያም፣ እነዚህ star የሆኑ ልጆችን ከዛ በኋላ ወጣቶችም አሉ። ያ develop አድርገን ያመጣ ነው። እነ ሰለሞን ባረጋን፣ ሌሎች ሌሎቹ አትሌቶቻችን እነ ገንዘቤ ዲባባ የመሳሰሉ ጠንካራ ጠንካራ ልጆች ናቸው የመጡት። ከነሱ ጋር ራሱ ድልደላ ራሱ ጦርነት ነበረን እኛ ልንገሪ ብዬ ነው። ምክንያቱም እኔ መግባት አለብኝ፣ እኔ መግባት አለብኝ የሚል ነገር አለ። ስለዚህ ያንን ደግሞ የሚወስድ የሚቆርጥ አቅም ያለው በእውቀት ላይ የተመሰረተ ስራ መስራት ይጠይቃል። ስለዚህ ይሄ አደገኛ ስለሆነ ይሄ የኦሎምፒኩም ዕጣ ፋንታ እንዳይገጥማቸው እኔ አሁን ያው ትንሽ እዛ ውስጥ ያሉ ሂደቶች አንዳንድ ነገር ደስ ስላላለኝ እንጂ እኔ በበኩሌ ምንም ሳልፈልግ፣ ምንም ገንዘብ ሳልፈልግ እረዳለሁ እና የሰውን ክብረ ንጽህና የሚነካ አካል dirty game አንተ የዓለምን ለዓለም የሰራ ሮጥ ሜዳሊያ ባታስመዘግብ star የሆኑ የዓለም unique የሆኑ አትሌቶችን የመራን የዱቤ ጅሎ ያለምንም corruption ያለምንም ሌብነት የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ ኃይለኛ ነገር የበዛበት ያን ተስተካክሎ ዛሬ ያሉበት ነው። ግን አሁን ያለው ሂደት እንግዲህ ተቋማዊ አካሄድ ትንሽ gap ኦች ያሉ መስለኛል። ያንን ቢያስተካክሉና ትንሽ ጊዜ አላቸው መሰለኝ። ያው ከባዱ
እዚህ ላይ
በደንብ ነው የምንመጣበት በኋላ።
ግድ ነው።
በነገራችን ላይ አሁን ያነሱት የሄልሲንኪው እንግዲህ ያኔ 3 ወርቅ፣ 4 ብርና 2 ነሐስ በአጠቃላይ 9 ሜዳሊያ ተገኝቶ ከአንደኛውን ያጠናቀችው አሜሪካ ነች፣ ሁለተኛ ደግሞ ራሽያ ነች እና ከዓለም ሶስተኛ ከአፍሪካ አንደኛ በጣም golden የሚባለው ጊዜ ነው ብሎ
አፍሪካን አንደኛ
ጥሩነሽ ዲባባ በደንብ በቃ ለዓለም ራሷን ያስተዋወቀችበት ሁለት ወርቅ። በነገራችን ላይ ይሄንን ውድድር አትሌቲክስ በቃ በደንብ ማየት ጀመርኩ ብለው ይሄን 2005ቱን የሄልሲንኪውን ውድድር ነውና እንትኑ አለ የተወሰኑ memory ዎች አሉና መሰረት ደፋር በ5000 ሜትር እንዲሁ የብር ሜዳሊያ ያመጣችበት፣ ብርሃኔ አደሬ ጥሩ የነበረችበት፣ ግን ይሄ ያለ አይደለ የእሷን የደረጃዋን ወደ ጥሩነሽ ዲባባ ያስተላለፈችበት ማለት ትችላለህ። ጥሩነሽ ዲባባ በጣም መጥቃ የወጣችበት
አረንጓዴው ጎርፍ የተባለበት ለምሳሌ በ5000 ሜትር ጥሩነሽ አንደኛ፣ መሰረት ሁለተኛ እና እጅጋየሁ ዲባባ ሶስተኛ ተከታትለው መድረክ ነው ያ መድረክ እና ያው ለሁላችንም የሚረሳ ነገር አለን።
አራት የገቡበት
በ10,000 ሜትርም ተመሳሳይ ጥሩነሽ አንደኛ፣ ብርሃኔ አደሬ ሁለተኛ፣ እጅጋየሁ ዲባባ እንደገና ሁለተኛ ነሐሷን ያገኘችበት። ስለዚህ በ5000 ሜትር ርቀቶች በሁለት ውድድሮች ከ1 እስከ 3 ኢትዮጵያውያን የወጡበት ማለት ነው እና በጣም የማይረሳ golden የሆነ ማለት ወርቃማ የሆነ ጊዜ ነው።
በጣም
የዛ ታሪክ ባለቤት በመሆኑ ነው።
እኔ የማረሳው ግን እንደው ከዚህ ከትውስታ ጋር በተያያዘ 2001 ላይ በኤድመንተን ካናዳ የተደረገ ውድድር ላይ ኃይሌ ገብረስላሴ በጣም ተጠብቆ ነበር። በነገራችን ላይ የዛ ውድድሩ ካልሳሳትኩ ወደ አምስተኛ ስድስተኛ ውድድሩ የዓለም ሻምፒዮና ነበርና በትልቁ የተጠበቀው በተከታታይ 10,000 ሜትር ወርቅ ሜዳሊያ ኃይሌ ገብረስላሴ ስላመጣ ኃይሌ ነበርና ትዝ ይለኛል አሰፋ መዝገቡ ሁለተኛ ወጣበት፣ ኃይሌ ገብረስላሴ ግን ሶስተኛ ነበር መውጣት የቻለው። ማለት ይሄን በጣም በብዙ ተጠብቆ ኃይሌ ያላሸነፈበት፣ ከዛም ካማቲ፣ ቻርልስ ካማቲ ይመስለኛል ኬንያዊ አትሌት ካልረሳሁት፣ ሳይጠበቅ የወርቅ ሜዳሊያ ያገኘበትና በጣም አስደሳች ትውስታ ያለበት፣ እንግዲህ በእንደዚህ አይነት በውጤታማነት ብቻ ሳይሆን በነገራችን ላይ የአትሌቲክስ ቤተሰቡም በመጠኑም ቢሆን ያዘነባቸው የውድድር ሂደቶች እንደነበሩ እናስታውሳለን እና እንመለስባቸዋለን። ማስታወቂያ እንስማና ከማስታወቂያ በኋላ የምንመለስ ይሆናል። ብዙ ነገሮችን እናነሳለን። በተለይ በዘንድሮ ውድድር ደግሞ ምን መደረግ አለበት የሚለውን የበለጠ ትኩረት ሰጥተን የምናነሳ ይሆናል።
በዚህ ሙቀት በዚህ ንዳድ ሩጫና ጥድፊያ ሲታከልበት የሌለ ነው። የፀሐዩ ግለት አይጣል ከማለት ቀዝቃዛ ስፕራይት ዶቅ ዶቅ አድርጉበት። አቤት በስፕራይት ቀዝቀዝ ቸሰስ ስንል ያለው ስሜት! ድካማችን ድባቅ ይመታል። በጠንካራ መንፈስ አካላችን ይታደሳል። ግለት አይቀሬ ነው። በቀዝቃዛ ስፕራይት ውስጣችንን ቸሰስ እናድርገው።
ስፖርት ይስፋፋ በሀገራችን፣ ይደግ ይመንደግ በህዝባችን።
ተመልሰናል። የተከበራችሁ አድማጮቻችን፣ እያደመጣችሁ የምትገኙ ዘወትር ሐሙስ ከምሽቱ 1 ሰዓት እስከ 2 ሰዓት ከ30 ወደ እናንተ የሚደርሰው ስለ ሀገራችን ስፖርት ፕሮግራማችን ነው። ዛሬ የኢትዮጵያ ዓለም አትሌቲክስ ሻምፒዮና በዓለም አትሌቲክስ ሻምፒዮና ላይ ያላትን ታሪክ እያስታወስን ነው። እንግዲህ እንግዳችን አቶ ዱቤ ጅሎም እንግዲህ ትውስታቸውንም እየነገሩን ነው የሚገኙት። በአጠቃላይ በፊት የነበረውን ነገር፣ አሁን ደግሞ ምን አይነት ስራዎችን መሰራት እንዳለባቸው በስፋት የምናነሳ ይሆናል። እንግዲህ በርካታ ነገሮች አሉ። ከቅድም ወርቃማውን ጊዜ ወይም ውጤታማውን ጊዜ ስናነሳ ነበር፣ በተለይ የ2005ቱ የሄልሲንኪውን። ግን ከዛ ጋር ተያይዞ በዓለም አትሌቲክስ ሻምፒዮና እንደው እንደ ትውስታ የተወሰነ ነገር ማንሳት ካለብን ዴጉ ላይ፣ ደቡብ ኮሪያ ዴጉ ላይ በተደረገ ውድድር አንድ ወርቅ እና አራት ነሐስ ነበር ማምጣት የቻልነው። ያችም ወርቅ የተገኘችበት መንገድ እናስታውሳለን። መቼስ ሞፋራ በጣም ምንድን ነው ይሄ የአትሌቲክስ ወይም የሩጫ ህይወቱ ድንቁ ጊዜ ላይ በነበረበት ሰዓት ኢብራሂም ጄላን በሚገርም በሚገርም አጨራረስ አሸንፎት 10,000 ላይ ወርቅ ያመጣንበት ነበር። ይህን ቪዲዮ በነገራችን ላይ ብዙ ጊዜ አመለከተዋለሁ እና ያሸነፈበት መንገድ ደጋግመህ ብታየው እንኳን የሚሰለች አይነት አይደለም ኢብራሂም ጄላን እና በጣም አስገራሚ ነበር። እንደገና ደግሞ ሌላ ወርቅ ስላላገኘን የበለጠ ትልቅ ዋጋ ሰጥተነው የመጣ ወርቅ ነበርና እንደው ምን ያስታውሳሉ 2011 ዴጉ ላይ?
ዴጉ ላይ በጣም ያ ኢብራሂም ጀላን ከጉድን አወጣን። እሱ ጃፓን ነበረ፣ በዛን ጊዜ ጃፓን ነበረ። 10,000 እና 5,000 በርካታ ልጆች ታመሙ። ቀነኒሳ፣ ስለሺ፣ ሌሎች ሌሎች አትሌቶችም በከፍተኛ ደረጃ እነ ጥሩነሽ ዲባባ ማአት አትሌቶች ጥሩ አልነበሩም። በጣም እናሰልፋለን ብለን ያመንናቸው ልጆች ከፍተኛ ችግር አጋጥሞን በውስን አትሌቶች ነበረ የተሰለፍነው። ምንድን ነው የተፈጠረው? እሱ ጃፓን ነበረ የሚኖረው። አሰልጣኞች እንቀንሰው ብሎኝ ነበር። ልጁ ወረደ እንደመጣ ከዛ ከአትሌቶቹ ጋር መቋቋም አልቻለም። እነ አብሮ ያሉት የነበሩት ጋር ልጆች ጋር መቋቋም ሲችል ኢማነ መርጋ ነበረ እና ከነሱ ጋር መስራት አልቻለም። አይ ግድ የላቸውም። አንደኛ እኔ አትሌትም ስለነበርኩ፣ ሁለተኛ ወርዶ እየመጣ ያለው አትሌት አደገኛ ነው የሚሆነው ምንጊዜም። እላይ ወጥቶ እየወረደ የሚመጣ አትሌት ትርጉም የለውም። ምክንያቱም አሁን ልጁ ለውድድር አንድ 2 ሳምንት አለው። 2 ሳምንት አለው። ሳየው ግን progress እያሳየ እየመጣ ነው። ብሩክ ጋር ተመካከርን። ብሩክ ምንድን ነው የምታስበው ስል እነ ሁሴንም ጋር ተመካከርና አይ ይሄ ልጅ ያዙት፣ በምንም ማለት መቀነስ የለባቸውም። አንደኛ ከ low altitude ነው መጣው። ጃፓን ማለት ታችኛ አሁን እዚህ adaptation እዚህ ሲሰራ አደገኛ እንትን እሱን እንደምንም ጠግነን ይዘነር ነው።
አይተህ እንደሆነ እንዴት አድርጎ እንዳሸነፈ በጣም የሚገርም ነው። በዛን ጊዜ ያው ብዙም እንትን ትንሽ የ national team በተን አንዳንድ ያለመስማማትን በርካታ ከአንዳንድ administration problem አንዳንድ ስለነበረ ብትንትን ብሎብን ነበር አትሌቶች። ከዚህም ከዛም አሰባስበን ነው ያወዳደር ነው። ግን ሌሎቹም ልጆች ደግሞ load ስላበዙ፣ ውድድር ስላበዙ በጣም ታመሙ። አንድ ወርቅና አራት ነሐስ ነው ያገኘነው።
አራት ነሐስ
ከፍተኛ ፍጅት ነበር። ሚዲያም እኛን የያዘን ጦርነት። እኔ ደስ ያለኝ live ስፖርት ኮሚሽንም እኛ ወጥሮ ይዞ አጠቃላይ በቃ ጠፋን ብሎ ነው የተባለው። ከዛ በኋላ እንደምናስተካክል ሁሉ ለሚዲያችን ለህዝባችን ቃል ገባን ማለት ነው። ከዛ በኋላ ተነስተን እኛ ከደጉ ጀምረን አልወረድንም። ትንሽ በርሊን ላይ ቀነኒሳ ነው ሁለት ወርቅ ያመጣ። ከዛ በኋላ ያሉ ሂደቶች ጥሩ ጥሩ ውጤቶችን ስናስመዘግብ ነው መጣ ነው። ከአራትና ከሶስት ወርቅ በታች አምጥተንም አናውቅም። ያ ትዝታ ነው። ያ ከዛ በኋላ የነበረውን gap ምንድን ነው እልህ አልተያያዝንም ከህዝብም ጋር። ውጤት ወርዷል አወርዷል። ምንድን ነው መሆን አለበት? ማስተካከል። አንደኛ ትንሽ የክልሎች gap ም ነበረ። ክለቦች በብዛት አልነበሩም። አዲስ አበባ ክለቦች ብቻ ነበሩ። የክለቦች ማደራጀት ኦሮሚያ ጋር ተነጋግረን 20 ክለቦች አቋቋሙልን። ልክ ኦሮሚያ 20 ክለብ ሲያቋቋም ትግራይ ማቋቋም ጀመረ። እንደ ሱሪ ኮንስትራክሽን፣ እንደ መሶቦ የመሳሰሉት አሁን ታዋቂ አትሌቶች የመሳሰሉ፣ አማራም እንደዛ ማቋቋም፣ አማራ ፖሊስ። ይሄንን ክለቦችን ማደራጀት ከአዲስ አበባ ማውጣት ጀመር ነው። ውድድሮቹን ደግሞ ማብዛት ጀመር። አገር ውስጥ ውድድር አበዛን። ከዛ በኋላ ደግሞ አገር ውስጥ cross country season season ከፍለን cross country season፣ road race season፣ track season ብለን በሶስት አይነት category ከፍለን እንደገና ሶስት አይነት category፣ ሶስት አይነት ውድድሮች ተግባራትን የታዳጊ፣ የወጣት እና የ senior group ብለን ይህም በደንብ በሁለቱም አካል አስከድን ነው አስተካከል ነው development ኣችን ላይ አስተካከልን ሰርተን እንደገና ደግሞ ለዓለም ሻምፒዮናም ለኦሎምፒክም አስተካክለን መጣን ማለት ነው። ያ ደግሞ gap ጥሩ ነው ለኛ፣ ብዙ ክፍተቶቻችን ያሳየን። ነገር ግን በእውቀትም በስርዓትም ስለምንመራው ያንም አትሌቱም ስለማውቅ ውስጥም ስላለፍኩ challenge ም ስላለ ጥሩ አመራርም ስለነበሩ እነ ገብረእግዚአብሔር፣ እነ ሙሉጌታ ኃይለማርያም፣ እነ ብስራት ጋሻ ጠና የነበሩ ስፖርቱ በእነሱ ጊዜ ነው ቀረው። እነዚህ በጣም top የሆኑ ሰዎች፣ ምክንያቱም body ው ይሄ የስፖርት አመራሩ በቃ ባለሙያን የሚያቅፉ፣ የባለሙያን ስሜት የሚቀበሉ፣ ባለሙያ የሚያቀርቡትን ነገሮችን suggestion አድርጎ አንተን ተቀብሎ ደግሞ አንተን evaluate የሚያደርጉ ከዛ በኋላ የመጣ ነው የተሸረሸረ የመጣ እንጂ ስፖርታችን ከፍተኛ የሆኑ ነበሩ። ይህንን ሀብት ያፈሩ እነዚህ ሰዎች ናቸው። ምክንያቱም አትሌት ውጤት ያምጣ እንጂ ሀብቱ በሌብነትና በ corruption ቢበላሽ ምን ታመጣለህ? እንደ ሌላ ሀገር ዛሬ እኮ እንደፈለግ የምትሆንበት ሁኔታ ነው። ያ የደጉ ትዝታ አስተካክሎን አትሌቲክስን ሳናዋርድ ለዚህ አበቅተን እኔም ከዛ ትንሽ gap አድርጉላለሁ ማለት ነው።
ለውጦችም አሉ እኮ ግን ከ2 ዓመት በኋላ ሞስኮ ላይ ሲደረግ ሶስት ወርቅ፣ ሶስት ብርና አራት ነሐስ።
በጣም እንጂ እሱ ላይ በጣም ምንድን ነው የሚያስታውስ?
በአዲስ እርቀት
አዎ፣ በዛ ሰዓት አንተ ነበርክ።
አብረስለን
አዎ፣ ምን ተፈጠረ መሰለህ? እዛ አካባቢ ላይ ሁለት ተፎካካሪ አትሌቶች ነበሩ። 10,000 እና ጥሩነሽ double ነው የምትመጣው፣ 10ም 5ም። በዚህ ላይ መሰረትም double ነች። አሁን አስማማ ናቸው። አንዳንድ ነው የምትሮጡ አላቸው። መሲ ምን አለች መሰለኝ? ዱቤን ከጠበቃችሁልኝ ነው። ምክንያቱም እሱ ውጤቱን ካየ በኋላ ወይ ጥሩነሽን ይደርባል ወይ ደግሞ ገንዘቤን ያመጣል። እሱ የሚጠብቁኝ ከሆነ አልደርብም፣ 5,000 እንሮጣለን፣ እንዳይደርብ ብቻ እሱን ብቻ ጠብቁልኛል። ቃል ገባውላት። ምክንያቱም እኔ አንዳንድ ነገሮች registration ኑን የሚያሰልፈው ወደ ስለሆንኩ፣ ምክንያቱም ያ already ያ accountability የኔ እንጂ የማንም አይደለም። እዛ በኋላ ላይ ምንድን ነው የሚያደርገው? Reserve እንይዛለን። እዛ reserve ለምሳሌ ሁለት ቦታ የምታስመዘግበው አትሌት አለ። አንዱ እዚህ crack ቢያደርግልህ ቀጥታ አምጥተህ ትከታለህ። ልክ እንደ ቀነኒሳ ማለት ነው። ቀነኒሳ በርሊን 2 ሰዓት ለውድድር ስቀር ነው አስገባሁት። በቃ እምቢ ብሎኝ ማለት ነው። አልሮጥም ብሎ እንደገና የነበረው ልጅ አስወጥቼ እሱን ያስገባሁት ማለት ነው። እና ስለዚህ እንደዚህ አይነት ነገሮችን ስለሚያደርገው፣ ምክንያቱም ወርቅ ለምን ታጣለህ? ብር የሚያመጣ ሰው ነው የምታስገብተው። አሁን double ሮጦ የሚችሉ አትሌቶች ማን ናቸው መሰለህ? ስታስገባ አሁን ለምሳሌ አሁን እነ ቀነኒሳ፣ እነ ኃይሌ፣ እነ ደራርቱ፣ እነዚህ እነ ስለሺ የሚችላሉ። ግን እነዚህ አሁን እነ ጥሩነሽ አሁን እነዚህ star ኦች ናቸው። በቃ አሁን አስገብተህ ተመልሶ ሊሮጡ አለው። እነ cross country አሁን ለምሳሌ ቀነኒሳ ዛሬ ሮጦ ጠዋት ደግሞ Short race የሚያሸንፍበት ጊዜ አለ። እነዚህ እነዚህ ስለነበሩ ትዝታ ጥሩ ነበረ ማለት ነው።
እንመለሳለን፣ እናነሳዋለን ይሄንን በስፋት። እንግዲህ ከምሽት 1 ሰዓት ተኩል ሆኗል። አሁን ከምሽት 1 ሰዓት ተኩል እስከ 2 ሰዓት ፕሮግራማችንን ስፖንሰር ያደረገን ኮካኮላ ነው። ኮካኮላን እጅግ አድርገን እናመሰግናለን። ማስታወቂያ አድምጠን እንመለስና ሌሎች ጉዳዮችን የምናነሳ ይሆናል።
22ኛው የዓለም ዋንጫ ወደ ካታር ከማቅናቱ በፊት እውነተኛውን ዋንጫ በአካል መመልከት ይሻሉ? በሉ ፈጠን በሉ። ግንቦት 17 በመስቀል አደባባይ በሙዚቃ ድግስና በአጓጊ ሽልማቶች ተንበሽብሸው እንዲሁም ከታሪካዊ ዋንጫው ጋር አይረሴ ፎቶን ለማኖር 10 የኮካኮላ 500 ሚሊ ሊትር ማሸጊያ ወይም መሸፈኛ ሰብስበው ወደ ማንኛውም የኩዊንስ ሱፐር ማርኬት ወስደው መግቢያውን ያግኙ። የ2022 የፊፋ የዓለም ዋንጫ ደስታን ከኮካኮላ ጋር ይካፈሉ።
በዚህ ሙቀት በዚህ ንዳድ ሩጫና ጥድፊያ ሲታከልበት የሌለ ነው። የፀሐዩ ግለት አይጣል ከማለት ቀዝቃዛ ስፕራይት ዶቅ ዶቅ አድርጉበት። አቤት በስፕራይት ቀዝቀዝ ቸሰስ ስንል ያለው ስሜት! ድካማችን ድባቅ ይመታል። በጠንካራ መንፈስ አካላችን ይታደሳል። ግለት አይቀሬ ነው። በቀዝቃዛ ስፕራይት ውስጣችንን ቸሰስ እናድርገው።
ተመልሰን መጥተናል። የተከበራችሁ አድማጮቻችን፣ እንግዲህ ትዝታችንን እያነሳን ነበር። በተለይ በ2013 ሞስኮ በተደረገ ውድድር ላይ ለየት የሚያደርገውም አንድ ቅድም ስናነሳው ነበር፣ መሐመድ አማን በርቀቱ በ800 ሜትር ያው ይታወቃል። የወርቅ ሜዳሊያ አይደለም ሜዳሊያ ውስጥ ገብተን አናቅም ነበር። በብዙ የምንታወቅበት አይነት ርቀትም አልነበረም። የወርቅ ሜዳሊያ ያመጣበትና ብዙዎችን ያስደሰተ ነበር። ሶፊያ አሰፋም አትረሳም። በ3000 መሰናክል ነሐስ ያመጣችበት ነበርና ደስ የሚል እንግዲህ የዓለም አትሌቲክስ ሻምፒዮና ያሳለፍንበት ነው። እንግዲህ ሌሎችም አሉ። በ2015 ቤጂንግ ላይ የተደረጉ፣ በለንደን፣ በዶሃ፣ የመጨረሻው እንግዲህ በዶሃ 2019 ላይ 2 ወርቅ፣ 5 ብርና 1 ነሐስ እያመጣንበት ነው። በተለይ በማራቶን ብዙ ጊዜ በዓለም አትሌቲክስ ሻምፒዮና ላይ እኔ በጣም የሚቆጨኝ የማራቶን በቃ ከአበበ ቢቂላ በኋላ፣ ከሻምበል አበበ ቢቂላ በኋላ የኛ የራሳችን መሆን አለበት ብዬ አስባለሁ። እና ብዙ ጊዜ ግን በግል ውድድሮችም ስትመለከት ኦሎምፒክ ላይ አሁን በትልቁ በሁለቱም ጾታ ኬንያን አትሌቶች በእጅጉ እኛን ጥለውን እየሄዱ ነው የሚገኙት። እና በዓለም አትሌቲክስ ሻምፒዮና የማራቶን ሪከርዳችን ብዙ የሚባል አይደለም። በተለይ ወርቅ ኤድመንተን ላይ ከ2000 ሲድኒ በኋላ ገዛኸኝ አበራ በዚህ በዓለም አትሌቲክስ ሻምፒዮና ሮጦ ወርቅ ካመጣ በኋላ ወርቅ ለማምጣት በጣም በጣም ተቸግረን ተመልክተናል። አሁን ደግሞ በጣም አሳሳቢው ነገር የትራክ ውድድሮች እያነሱ
በኳታርም ግን አሁን በቅርቡ 2019 ወርቅ አለን በማራቶን።
ሌሊሳ አዎ አለን፣ ትውስታ የመጠኑን ነው የምልህ።
እውነት ነው።
በዚህ ደረጃ አይደለም በቃ መሆን አለበት ብዬ ማስበው እና ጥሩ ጥሩ አትሌቶች አሉን። በዛ ልክ እኔ ከፍ ብሎ መገኘት አለበት ብዬ የማስበው ስለሆነ ነው ማለት ነው። በአጠቃላይ እንግዲህ ኢትዮጵያ 85 ሜዳሊያዎችን አግኝታለች። 29 ወርቅ፣ 30 ብር፣ 26 ነሐስ፣ 85 ሜዳሊያዎችን በዓለም ሰባተኛ ደረጃ። እንደው ብዙ ብዙ ጊዜ አትሌቲክስ ሲነሳ ከኬንያ ጋር ራሳችንን እናነጻጽራለን። ግን ኬንያን በአትሌቲክስ በጣም ልቀው ሄደዋል። እንግዲህ አቶ ዱቤ በርካታ ነገሮችን እዚህ ላይ ሊያነሱልን ይችላሉ። ኬንያውን በዓለም አትሌቲክስ ሻምፒዮና ሁለተኛ ናት በ60 ወርቅ፣ 50 ብርና 41 ነሐስ በማግኘት ማለት ነው። እና በእርግጥ ልንፎካከር እንችላለን፣ ምንም ጥርጥር የለውም። እነሱን ቀድመን የጨረስንባቸው በኦሎምፒክም በዓለም አትሌቲክስ ሻምፒዮናም የሚጠቀሱ ጊዜያት አሉና እንደዛም ሆኖ ግን በእነሱ ልክ ግን ለመስራት ብዙ እንደሚቀረንም ማሳያ ይመስለኛል። እንደው
አሁን ኬንያ ብቻ እኮ አይደለም፣ ለምሳሌ እንደነ ኡጋንዳ እየመጡብን ነው።
አሁን አሁን ላይ
አዎ፣ እነ ደቡብ አፍሪካና እነ ናይጄሪያንም የሚናቁ አይደሉም። ምክንያቱም እነሱ አሁን 5,000 እና 10,000 ላይ ሳይሆን በሌላ ዲስፕሊን እየመጡ ነው።
አጫጭር ርቀቶች
አሁን ያለው ወቅታዊ የአትሌቲክስ የራስ ምታት ደግሞ ምንድነው? አሁን 10,000 almost በዓለም ላይ ውድድሩ የለም። 5,000 ደግሞ እሱን እየተከተለ ነው ያለው። እኛ ደግሞ እስካሁን ድረስ ተቸክለን ያለነው እዛው ላይ ነን።
እዛው ላይ ነን።
እኔ እንደውም አቶ ዱቤን መጠየቅ የምፈልገው ነገር 5,000 እና 10,000 ላይስ እንደው አሁን በትክክል እኛ አሁን ተወዳዳሪ ነን ወይ ብሎ ማንሳት ይቻላል ወይ? እኔ አሁን ዓለም ሻምፒዮና መጪው ዓለም ሻምፒዮና ላይ በዚሁ በለመድነው እርቀት እንኳን በተገቢ ሁኔታ እንወዳደራለን የሚል እምነት የለኝም። ሁለት ነገሮች ናቸው። አንደኛው አሁን ከቅድመ ዝግጅታችን አንጻር እንደ ጋዜጠኛ እኛ የምንታዘበው የምናየው ነገር አለ። ሁለተኛ ሌሎች ሀገሮች ደግሞ የመወዳደሪያ ዘርፋቸውን እያሰፉ መጥተዋል። በብዙ አይነት ከአጭር ርቀት እስከ ረጅም ርቀት የሜዳ ተግባራትን ጨምረው እየመጡና ውጤትም እያስመዘገቡ ነው ያሉት። እኛ ደግሞ ባለንበት ነው ያለነው። ባለንበት 5,000ና 10,000ም ሌሎቹ ደግሞ ከኛ በላይ ብዙ ሰርተው እየመጡ ነው ያለው። አሁን ቅድም ስናነሳው ነበር off the record የ indoor game ኡን። Indoor game ኡ በራሱ የ indoor ባህሪውም ይለያል ሲጀመር። ለዚህ በዓለም ሻምፒዮና ላይ የሚሮጥበት track ና በ indoor የሚሮጥበት track በራሱ አፈጣጠሩ ከጥበቱ፣ ከርቀቱ፣ ከመሮጫ track ኡ ጀምሮ ብዙ አይነት ልዩነቶች አሉ እና በዛኛው ውጤት በዚህኛው ተሸፍነን ልክ አሁን እዚያው ዓለም ዋንጫ ላይ ሌላ፣ ዓለም ሻምፒዮና ላይ ሌላ ችግር ውስጥ እንዳንገባ ሁሉ አስባለሁ እና።